ይህንን በአማርኛና በአገር በቀል ቋንቋ፣ በአማርኛ ብቻ አይደለም፣ በአገር በቀል ቋንቋዎች ለማዘጋጀት የተነሳሁበት ምክንያት ብዙዎቻችን በትምህርት ቤት ስናልፍ፣ እኔ እንግዲህ ከ PTC ጀምሮ ነው የጀመርኩት። እንግሊዘኛ ስንጀምር የነበረውን አውቃለሁ። ማለት ሌላ ትምህርት ቤት ተምሬያለሁ፣ ግን መጽሐፍ ቅዱስ ትምህርት ቤት ስገባ ከኔ ጋርም የነበሩ ሰዎች እኔም የነበርኩትን ደረጃ አውቃለሁ። ሁላችንም ትግላችንን እናውቃለን። የመጀመሪያዎቹ 3 እና 4 ዓመታት እንግሊዘኛ ስንማር ነው የምናሳልፈው። እና ልክ አራተኛ ዓመት ልንመረቅ ስንል ነው ገና ቴዎሎጂ ስንሰማ ቴዎሎጂውን ሳንማር እንመረቃለን ማለት ነው። So ትግላችን የሚሆነው በስነ መለኮት ትምህርት ቤት ውስጥ ትግላችን ከቋንቋ ጋር ነው እንጂ ከ concept ኡ ከ idea ው ጋር አይደለም። ለዛም ነው ብዙ ጊዜ የስነ መለኮት ትምህርት ቤት ተምረን የሚወጡ ብዙዎቻችን memorize ነው የምናደርገው፣ ነገሮችን እንሸመድዳለን እንጂ actually concept ኡ በደንብ ሳይገባን ነው የሚያልፈው። ስለዚህ እኔ ከልቤ የማምነው የስነ መለኮት ትምህርት በአማርኛ መሰጠት አለበት ብዬ አምናለሁ። Primarily በአማርኛ መሰጠት አለበት። ከእንግሊዝኛ ጋር እንዴት ይዋሃዳል የሚለውን ነገር curriculum የሚሰሩ ሰዎች እሱን ሊጨነቁበት ይችላሉ። እንግሊዝኛ አያስፈልግም ሳይሆን ለእኛ ግን በአማርኛ፣ በኦሮምኛ፣ በትግረኛ፣ በከምባትኛ፣ በሀዲያኛ ቢማሩ ሰዎች ለቤተ ክርስቲያን የሚጠቅም ነገር ይሆናል ብዬ አስባለሁ። የሀገራችንንም ችግር፣ በቤተ ክርስቲያን ውስጥ ያሉትን ችግር በትክክል address ማድረግ ይችላሉ ብዬ አስባለሁ። ከዚህ በመነሳት ነው፣ በዚህ ላይ ቆሜ ነው እንግዲህ 90 የሚሆኑ መጽሐፍ ቅዱሶችን ብናጽፍ በ10 ዓመታት ውስጥ ጥሩ ይሆናል። 90 በ90 ማለት መጽሐፍ ቅዱስን አንዳንዶቹ መጽሐፍቶች አሁን ማቴዎስን በሶስት ነው የከፈልኩት። ሌሎቹም እንደዚህ ሆኑ 90 መጽሐፍ ቅዱሶችን በመጀመሪያ በአማርኛ፣ በኦሮምኛና በትግረኛ፣ ከዛ ደግሞ በሲዳምኛ፣ ከምባትኛ፣ ሀዲያና ወላይተኛ ብናደርግ major የሚባሉ ቋንቋዎችን ብዙዎቹን እናደርሳለን። ይሄንን ብናደርግ ለቤተ ክርስቲያን ትልቅ ነገር contribute እናደርጋለን ብዬ አስባለሁ። ይሄ እንግዲህ አንዳንድ ሰዎች ይህን ሲሰሙ ይህ ህልም ነው፣ በጭራሽ የሚታሰብ አይደለም። ለምን ለአንድ መጽሐፍ ለማሳተም በትንሹ ግማሽ ሚሊዮን ብር ያስፈልጋል። ስለዚህ 90 መጽሐፍ ለማሳተም ስንት ሚሊዮን፣ 45 ሚሊዮን ብር ነው የሚያስፈልገው። ለማጻፍ ምናምን በተለያዩ ቋንቋዎች ቢሆን 200 ሚሊዮን ብር ምናምን ከዛም በላይ ብር ያስፈልጋል። ስለዚህ አይቻልም ብላችሁ ልታስቡ ትችላላችሁ። ግን እኔ የስነ መለኮት ትምህርት ቤት በነበረኝ ቆይታ ከብዙ almost hard copy ዎችን መጠቀም ከተውኩኝ በጣም ብዙ ዓመታት ሆኖኛል። የምጠቀመው ብዙ ጊዜ ሶፍትዌር ነው የምጠቀመው። So ከዚህ በፊት አንድ ጊዜ እንትን ፌስቡክ ላይ post አድርጌ ነበር የነበረኝን አንድ እንትን ሶፍትዌር ያሉትን መጽሐፎች ወደ 6000 7000 መጽሐፎች ይኖሩታል ውስጡ። Scroll አድርጌ ይሄ የኔ dream በኢትዮጵያ እንደዚህ አይነት software develop ማድረግ ነው። ሶፍትዌር የአማርኛ መጽሐፍቶችን እና የአገር በቀል ቋንቋ መጽሐፍቶችን በእንደዚህ አይነት ሶፍትዌር ውስጥ ብናስገባቸው ይሄ የምንለውን 200 ሚሊዮን ወይም 300 ሚሊዮን ብር አያስፈልገንም። የሚያስፈልገን ለጸሐፊዎቹ የሚከፈል ብር ብቻ ይሆናል ማለት። ስለዚህ በጣም ይሄ የ cost ኡን እንትን በጣም minimize ማድረግ ይቻላል፣ software develop ለማድረግ ማለት ነው። እነ የአምላክ አሁን እያገዙኝ ነው software develop በማድረግ ሂደት ውስጥ። በሚቀጥለው አንድ አመት ጊዜ ውስጥ ሶፍትዌሩ develop ሆኖ ያልቃል። ስለዚህ ከዚህ በኋላ የሚቀጥለው አመት 10 መጽሐፍ ቅዱሶችን የመጽሐፍ ቅዱስ ማብራሪያዎችን ለማሰራት እናስባለን። የሚያስፈልገን ወጪ የጸሐፊዎቹን ማለት ይሄ የማበረታቻ ክፍያ መክፈል እንፈልጋለን። Deadline ለመስጠት በ1 አመት ጊዜ ውስጥ ጨርሱ፣ በ2 አመት ጊዜ ውስጥ ጨርሱ ለማለት ለእነሱ ክፍያ መክፈል እንፈልጋለን። ስለዚህ ያ ወጪ ብቻ ነው የሚኖርብን። ከዛ መጽሐፍቱን በሶፍትዌር ይሆናል። ስለዚህ የትም ኢትዮጵያ ውስጥ የሚሆን ከኢትዮጵያ ውጭም ያለ ሰው በቀላሉ access ማድረግ ይችላል። ወደ ገጠሪቷ የኢትዮጵያ ክፍል ደግሞ ኢንተርኔት access ኡ በደንብ ያሌለበት download ለማያደርጉ ሰዎች ደግሞ በ minimum ይሄ print on demand ደግሞ ያንን ነገር provide ማድረግ ይቻላል። ስለዚህ cost ኡን በጣም minimize ማድረግ እንችላለን የ print ኡን። ስለዚህ ይሄ ስራ ይቻላል ብዬ አምናለሁ። እስከ ዛሬም የኖርኩት በእኔ እንደ ሌላው አምናለሁ ብዬ ብዙ አላወራም፣ ግን ህይወቴ ግን ሁል ጊዜ ምንም ባዶ እጄን ሆኜ ብዙ የምወስናቸው ውሳኔዎች አሉ። አሁን ፈንድ ምናምን ስላለኝ አይደለም ይህን ነገር የጀመርኩት። Just ይቻላል ብዬ ስለማምን ነው። አንዳንድ ጊዜ አሁን እነሱ ምናምን ነገር በቃ ሶፍትዌር ስሩልኝ፣ ብር የለኝም፣ በቃ ሶፍትዌር ስሩልኝ ነው የምላቸው። ሌሎች ጓደኞችንም በቃ ይሄንን መጽሐፍ እንጻፍ አብረን፣ አገልግሎት ነው እንጻፍ፣ ብር ካለን እንከፍላለን፣ ካሌለን ደግሞ በቃ ይሄ አገልግሎት ነው ይሰራሉ። ስለዚህ እኔ ሰው ገንዘብ ነው ብዬ አምናለሁ። ማለት ጓደኞቼ፣ ወዳጆቼ ገንዘቦቼ ናቸው ብዬ አስባለሁ። በብር ባይሆንም እነሱ ግን ለእኔ ገንዘብ ናቸው ብዬ አስባለሁ። ስለዚህ ይሄ ይሆናል ብዬ የማስበው ፕሮጀክት ነው። እንግዲህ ይሄን ያህል ካልኩኝ የቀረውን እናንተ ይሄ ሀሳቡ እዚህ ጋር እንደምታዩት ይሄ የአስተንትኖ የመጽሐፍ ቅዱስ ማብራሪያ ተከታታይ ማብራሪያ ከማስባቸው ሀሳቦች አንዱ ነው። በዛ ሶፍትዌር ውስጥ ግን የማስባቸው ሌሎች ተጨማሪ ነገሮች አሉ። ለመጽሐፍ ቅዱስ ትምህርት ቤቶች የመማሪያ text ኦችን develop ማድረግ፣ ከዛ ውጭ ደግሞ ለቤተ ክርስቲያን ውስጥ ያሉ አንዳንድ ችግሮችን address ማድረግ፣ directly በደንብ ጥናት በተደረገበት ስታንዳርዱን በጠበቀ address ማድረግ የሚሉ ነገሮችንም የማስባቸው ሌሎች ሌሎችም ነገሮች አሉ። እሱም ጊዜው ሲደርስ ይሆናል። ግን ይሄ የመጀመሪያው ፕሮጀክት ይሆናል። የአስተንትኖ የመጽሐፍ ቅዱስ ተከታታይ ማብራሪያዎች መርሃ ግብር ነው። ይሄ የመጀመሪያው ነው። እንግዲህ ይሄ ለዚህ መርሃ ግብር ስኬት የእናንተ በመጀመሪያ ጸሎት፣ ከምንም ነገር በላይ የእናንተ የጸሎት ድጋፍ ያስፈልጋል። ሁላችሁም ከጎናችን እንድትቆሙ፣ ይሄንን ስራ በሚሰሩት ወገኖቻችን ዙሪያ ከኛ ስለኛን እያሰባችሁ በቻላችሁት አቅም በጸሎት ትደግፉን ዘንድ እንጠይቃለን። እንዲሁም የሙያዊ ድጋፍ ደግሞ ልትሰጡ የምትችሉ ሰዎች፣ ለምሳሌ የሶፍትዌር ባለሙያዎች ካላችሁ ብታገኙንና ብዙ ማለት የ group ነው የምንፈልገው። ይህንን ነገር ለመጨረስ አንድ ሰው የሚሰራው ነገር ሳይሆን በ group የሚሰራ ነገር ስለሆነ በጣም ብዙ coding ኦች ስላሉት ይሄንን ሙያ ያላችሁ በዚህ ነገር ከኛ ጎን መቆም የምታስቡ ካላችሁ ወይንም ጊዜውም እውቀቱም ያላችሁ መጥታችሁ ብታናግሩን በጣም በደስታ ልንቀበላችሁ እንወዳለን። ሌላኛው እንግዲህ የገንዘብ ድጋፍም ደግሞ ያስፈልገናል። የምትችሉትን ያህል ያው መለመን አስቸጋሪ ነው። Normal የሚያውቅ ሰው ማለት ነው። ያዘጋጀናቸው ነገሮች አሉ። እንደ ቤተ ክርስቲያን፣ እንደ ድርጅት አንድ መጽሐፍ ማጻፍ ፈልጋለሁ፣ ከ90ዎች ውስጥ አንዱን አጽፋለሁ የሚል ሰው ወይንም ድርጅት የምናስበው ስፖንሰር ያደረገውን መጽሐፍ ስሙን እንገልጻለን። ይሄ ድርጅት፣ ይሄ ቤተ ክርስቲያን ወይም ይሄ ድርጅት ይሄንን መጽሐፍ ስፖንሰር ያደረገ ነው ብለን እናስቀምጣለን። በዚህ ከኛ ጎን መቆም የምታስቡ ካላችሁ በደስታ ልንቀበላችኋለን። ሌላ ሁለተኛው ግን ማንም ሰው ሊሳተፍበት የሚችለው እነዚህ መጽሐፍቶች 90ዎቹም ይሄኛውም የማቴዎስም ወንጌል በዋናነት target የሚያደርገው የቤተ ክርስቲያን አገልጋዮችን ነው። የቤተ ክርስቲያን አገልጋዮችን ከሆነ እንደምናውቀው ብዙዎቹ የቤተ ክርስቲያን አገልጋዮች የሚከፈላቸው ክፍያ መጽሐፍት እንዲገዙ የሚያበረታታ አይደለም፣ ብዙዎቹ ማለት ነው። አንዳንዶቹ በጣም ብዙ ሊከፈላቸው ይችላል። ግን ብዙዎቹ ግን የሚከፈላቸው ክፍያ በጣም አነስተኛ ስለሆነ መጽሐፍ ለመግዛት ይቸገራሉ። ስለዚህ የምትችሉ ሰዎች ለምሳሌ መጥታችሁ አምስት መጽሐፍ ገዝታችሁ ወስዳችሁ ለምትፈልጓቸው አገልጋዮች ስጧቸው። በዛ መንገድ እኛ መጽሐፍ እነዚህ በእጃችን የሚኖሩትን መጽሐፍቶች ብዙ በሸጥን ቁጥር ለጸሐፊዎቻችን መክፈል እንችላለን ማለት ነው። ስለዚህ መጽሐፉ ራሱ revolve እያደረገ እያደገ ሌሎቹን እየከፈለ የሚሄድ ይሆናል ማለት ነው። ስለዚህ አምስትም 10ም መግዛት የምትችሉ ሰዎች አቅሙ ያላችሁ ያንን ማድረግ ትችላላችሁ። እኔ ለዚህ ይሄ አምስት መጽሐፍና 10 መጽሐፍ ለመግዛት ልብ ነው እንጂ የሚጠይቀው አቅም የሚጠይቅ አይመስለኝም። Normally በጣም 2500 እና 5000 ብር አሁን ባለው የእንትን ብዙ ብር አይደለም ብዬ አስባለሁ። ስለዚህ ልቡ ይሄንን ነገር የምትደግፉ ከሆነ፣ መድረካችን ታሟል ብለን ካሰብን፣ የኢትዮጵያ ቤተ ክርስቲያን አገልጋዮቻችን የሚሰብኩት ስብከት ታሟል፣ መታከም አለበት ካልን ማከሚያው መንገድ አንደኛ አገልጋዮቻችን በትምህርት ማብቃት ነው። የሚያነቧቸውን ትክክለኛ መጽሐፍቶችን መስጠት ነው። ሌላ ምንም አማራጭ የለውም። ሌላ የሚታከምበት ሌላ ምንም መንገድ የለውም። በቃ ማስተማር ማብቃት ነው። ስለዚህ ይህንን ማድረግ የምንችለው በገንዘብ የምንችል በገንዘብ፣ መጻፍ የምንችል በመጻፍ፣ በተለያየ መንገድ ማስተማር የምንችል በማስተማር መድረኮቻችንን ማከም ይኖርብናል። እንግዲህ አሁን መታመማችንን ማመን መጀመር መቻል አለብን ይመስለኛል። አሁን ያለንበት ሁኔታ ይሄንን ይመስላል። ስለዚህ ይሄንን እንድታደርጉ ከቻላችሁ፣ የምትችሉ ሰዎች፣ አንድ መጽሐፍ ስፖንሰር ማድረግ የምትችሉ ሰዎች እንድታደርጉ፣ በኬፕታውን ያለችው ቤተ ክርስቲያን አንድ መጽሐፍ ለማጻፍ ወስናለች። ስለዚህ እነሱን ስላደረጉ እግዚአብሔርን አመሰግናለሁ። እነሱንም ደግሞ ልባቸውን ከፍተው ይህንን ስላደረጉ እነሱንም ማመስገን እወዳለሁ። እንዲሁም ደግሞ እናንተም ደግሞ የምትችሉትን ያህል እንድታደርጉ፣ ይሄ ደግሞ አልችልም ካላችሁ ደግሞ የአቅማችሁንም ያህል ብትሰጡን የሚቀጥለው ዓመት 10ሩን መጽሐፍ ለማጻፍ እንችላለን ብዬ አስባለሁ። ባትሰጡንም እንጽፋለን። Normally እውነት ለመናገር ማለት ነው። ግን deadline ለመጠበቅ ነው። ይሄንን ማለት ብዙዎቹ የሚጽፉ ልጆች ጓደኞቼ ናቸው። አብረን የተማርን፣ አብረን የምናስተምር ልጆች ናቸው። ስለዚህ ጻፉ ብላቸው ይጽፋሉ። ግን በአንድ አመት በ2 አመት ጻፉ ብላቸው ግን deadline ሲሆን የሚተዋቸው ስራዎች ስላሉ ያንን መደገፍ የሚቻልበት ብር ስለሚያስፈልግ ነው ሰዎች እንዲደግፉን የምንጠይቀው ማለት ነው። So ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ያክብራችሁ።